Top ሊቨርፑል፣ top ሞ ሳላህ፣ top ሞ እንደዚሁም top አርኔ ስሎት የጋርዲዮላ የታላቅነት ዘመን ፍጻሜ ወይስ? ጤና ይስጥልን ክቡራትና ክቡራን ውድ ተመልካቾቻችን፣ በድጋሚ ተገናኝተናል በፓኬጅ ሁለተኛችን ከ Super Sunday በኋላ። በተለይ ደግሞ በዓለማችን ተወዳጁ ሻምፒዮና በዚህ ሰዓት የ modern football የዘመናዊ እግር ኳስ አነጋጋሪው ክስተት፣ የታላቁ የካታሉኒያን የእግር ኳስ ፍልስፍና ዋናው መሰረት፣ የመልካም እግር ኳስ ፍልስፍናው አቀንቃኝ ፔፕ ጋርዲዮላ፣ የዛ ታላቅ አሰልጣኝ የታላቅነት፣ የከፍታ፣ የውጤት፣ የድል፣ የአንጸባራቂ ታሪኮች ዘመን ፍጻሜ end of era ወይስ የሚለው ወቅቱ አነጋጋሪ ጉዳይ ሆኗል። ክቡራትና ክቡራን ውድ የስፖርት ቤተሰቦች፣ ውድ የእግር ኳስ ቤተሰቦች፣ ውድ የትሪቡን ስፖርት ተከታታዮች፣ ኤፍሬም የማነ Official ላይ እንገኛለን። ሁሉም ከፍታዎች መውረድም አላቸው በህይወት፣ ሁሉም ዝቅታዎች ደግሞ ከፍታም አላቸው። የንግስናም ሆነ የውድቀት ምክንያቶች ሀሳቦች ይሆናሉ። በደረጁ ሀሳቦች በሚታነጹ ቡድኖች ታታሪነት፣ ወጥነት፣ ጫና መቋቋም፣ በማያባራ ድሎች የደመቁ ጉዞዎችን ሳይታክቱ መጠበቅ የዘመናዊ እግር ኳስ የላቀው professionalism የአሸናፊነት ምልክቶችም ናቸው። ይህ የፔፕ ጋርዲዮላ ማንቸስተር ሲቲን በአግባቡ የሚገልጸው የትናንት ወርቃማ የድል ዓመታት ማስታወሻ የዛሬ ወቅታዊ ቀውስ መገለጫ ቃላቶች ሆነዋል። የስኬት perfection ጥግን ደግሞ ደጋግሞ ያሳየው የ British football አውራው ውጤታማው ክለብን የሚመጥነው የሚገልጸውም ወቅታዊ መልክ ነው የማንቸስተር ሲቲን። ከነዚያ የበላይነት ዓመታት በኋላ ሲቲ እንደ ወትሮ መንቀሳቀስ ያቃተው፣ ለድራማው ያልተዘጋጀ፣ የማጥቃት ድሎችን ለመፍጠር ከተጋጣሚዎቹ ፊት ሀሳብ ያጠረው፣ ሲበዛም የሚሳሳት፣ ኳስ የሚያሳድድ፣ physically ም ሆነ mentally የተዳከመ፣ የተሰላቸ፣ የወትሮ የራስ መተማመኑ የተሰለበ ክለብ ሆኖ ከማስተሩ አሰልጣኝ ፔፕ ጋርዲዮላ ፊት ታይቷል። ትናንትና Super Sunday ከአንፊልድ ሲቲ ምን ነካው? ያለፉት ሰባት ጨዋታዎች ደጋግሞ የደቆሳቸው ሁሉ ጥያቄ ሆኗል። ማንቸስተር ሲቲ ጨዋታዎችን ማሸነፍ እንደተሳነው ላለፉት ሰባት ተከታታይ ጨዋታዎችም ዘልቋል። በሊጉ ብቻ በአራት ተከታታይ ጨዋታዎች ተሸንፏል። በጋርዲዮላ ወርቃማ የስልጠና ሕይወት ታይቶ የማይታወቀው ቀውስም ከኢትሃድ ቀጥሏል። በተለይ ከማንቸስተር ሲቲ ኃያልነት ጋር በተያያዘ በልዩ መንገድ የምናነሳው ጉዳያችን ይሆናል። ሊቨርፑል የማይሸነፈው የማይገረሰሰው በአማራጭ የደረጃው የስሎት ስብስብ በተለያዩ የጨዋታ tactical ሂደቶች ባላንጣውን አንበርክኳል። የሲቲ ኮከቦች ከሊቨርፑል ነበልባል አጥቂዎች ፊት አፈሩ። እውነት ነው። ሞሐመድ ሳላህ ሞ great፣ ዛሬም የቀዩ ምድር ተጽዕኖ ፈጣሪው ኮከብ top ሞ ሊቨርፑል top ስሎት እንላለን። ከአንፊልድ ብስጭት የሻምፒዮኖቹ መገለጫም ሆኗል። በተለይ ደግሞ ጋርዲዮላ ከአንፊልድ የታላቅነት የስልጠና ዘመኑ እየተጠናቀቀ ስለመሆኑ ነገ ጠዋት እንደሚባረር ለዘመሩለት የሊቨርፑል ደጋፊዎች ስድስት ጣቶቹን በማሳየት የፕሪምየር ሊግ ዋንጫን እንዳሸነፈ ለኮፕስ በምልክት መልስ ሰጥቷል። ጆዜ ሞሪኒዮ style አትሉም? ሁሉም ከፍታዎች አዎ መውረድ አላቸው በሕይወት፣ ሁሉም ዝቅታዎች ደግሞ ከፍታ አላቸው። የንግስናም ሆነ የውድቀት ምክንያቶች ሀሳቦች ይሆናሉ። Another way of winning፣ ከሌላኛው የማሸነፊያ መንገድ። በእግር ኳስ ጥልቅ ሀሳቦች ዘመናዊ እግር ኳስን የወረረው ማስተሩ ፔፕ ጋርዲዮላ የድል ከፍታ የበላይነት የንግስና ዘመኑ ፀሐይ እውነት እየጠለቀችበት ነው ወይ? ወይስ ቀውስ የማያውቀው ታላቅ እግር ኳስ ሰው ከወቅታዊ ፈተናው በፍጥነት ይወጣል? የራሱ ድንቅ የአሸናፊነት ሪከርዶች ሁሉ እያሳደዱት የሚገኘው ካታሎናዊ ወቅታዊ እንቅልፍ የማያስተኛው የገናኖቹ ዓለም የቤት ስራ ሆኗል። ይህ አበይት ጉዳያችን ነው በሁለተኛው ፓኬጃችን። በነገራችን ላይ ማንቸስተር ሲቲ ባለፉት ሰባት ጨዋታዎች፣ የተከበራችሁ ውድ የስፖርት ቤተሰቦች፣ የዩቲዩብ ቻናል ተከታታዮቻችን፣ ጨዋታዎችን ማሸነፍ ተስኖታል። ትናንትና ፌስቡክ ገጻችን ላይ ያሰፈርነው ጽሁፍን ነው መንደርደሪያ ሀሳብ ያደረግነው። በነገራችን ላይ ሲቲ ካለፉት ሰባት ጨዋታዎች zero win፣ አንድም ጨዋታ አላሸነፈም፣ ስድስቱን ተሸንፏል። በአውሮፓ ቻምፒየንስ ሊግ ምን እንደገጠመው አይተናል። ከሆላንዱ ፌኖርድ ጋርዲዮላ ራሱን እስከ መቦጫጨር የደረሰበት፣ ኋላ ላይ በደንብ ይቅርታ የጠየቀበት የማይገባ ተግባር ነበር። ትናንትም አንስቼዋለሁ። በየጥጋ ጥጉ ከብዙ የ mental problem ኦች ጋር፣ ከብዙ የህይወት ፈተናዎች ጋር በሚታገሉ ሰዎች ዓለሞች፣ በሚታገሉ ሰዎች ወገኖች፣ በሚታገሉ ሰዎች ዜጎች በተሞላች በጣም ፈታኝ ዓለም ውስጥ እግር ኳስን ስለተሸነፍክ በዚህ ደረጃ frustrate አድርገህ መታየት የለብህም የሚል ጫና ሲመጣ አጠቃላይ የጋርዲዮላ team ይቅርታ መጠየቁ ይታወሳል። በፔፕ team አማካኝነት master ኡ አሰልጣኝ ሰባት ጨዋታዎችን አላሸነፈም፣ ስድስቱን ተሸንፏል። ከቻምፒየንስ ሊግ የፌይኖርድ ጨዋታ 3 አቻ ተለያይቷል። 3-0 ሲመራ ቆይቶ 19 ጎል ተቆጥሮበታል። ማንቸስተር ሲቲ አራት በሊጉ ጨዋታዎች በበርንማውዝ፣ ብራይተን፣ ስፐርስ እና ሊቨርፑል ተከታታይ ተሸንፏል። ይህም በፕሪሚየር ሊግ ታሪክ አንድ ሻምፒዮን ቡድን የገጠመው ቀውስ አይደለም። ሲቲ ጋርዲዮላ በ career ኡ ባልተጠበቀ ሁኔታ በዚህ level crisis ውስጥ ይገባል ተብሎ አልተገመተም። አሁንም ዳግም እንደሚነሳ እሱ እየተናገረ ይገኛል። ትናንትና ስድስት ጣቶቹን በማውጣት በተለይ ነገ ጠዋት ትባረራለህ ለሚሉት የሊቨርፑል ደጋፊዎች ምላሽ ሰጥቷል። ጆዜ ሞሪኒዮ በአንድ ወቅት ይሁዳ ሶስት ዋንጫ አያሸንፍም፣ ይህንን እኔ ነኝ ያመጣሁላችሁ በማለት በሰማያዊቹ ዓለም የነበራቸው moment ን እናስታውሳለን። የጆዜ style ን master ኡ አሰልጣኝ ፔፕ ጋርዲዮላም ደግሞታል። የሚዲያው መነጋገሪያ ርዕስ ሆኗል። ማንቸስተር ሲቲ የምነካው የብዙዎችም ጥያቄ ሆኗል። አንዳንዴ ሁሉም ከፍታዎች ዝቅታ አላቸው። ሁሉም ዝቅታዎች ጠንክረህ እስከሰራህ፣ እስከጸናህ፣ የላቀ professional እስከሆንክ፣ የራስን ቀለምና መንገድ እስከያዝክ ድረስ ተመልሰህ መነሳት አይቀርም። መውደቆች ብዙ ጊዜ መነሳቶችን ያመጣሉ። መነሳቶች ደግሞ እንደተንጠላጠልክ ከፍ እንዳልክ አትቀርም። ተመልሰህ መውረድ እንዳለ አንዱ ማሳያ ነው። ያለፉት 10 ዓመታት የማንቸስተር ሲቲ በተለይ ሼክ መንሱር ቤን ዛይድ ከረብጣ ቢሊየን ፓውንዶቻቸው ጋር ወደ ማንቸስተር ሲቲ ኢትሃድ ከመጡ በኋላ ሲቲ ከ1 ቢሊየን ፓውንድ በላይ በቡድን ግንባታ አውጥቷል። የሚበልጠው ማንቸስተር ዩናይትድ ብቻ ነው። ዩናይትድ ቤት ውጤት የለም። ከሀያሉ ሰው ጡረታ ሰር አሌክስ ፈርጉሰን በኋላ remote ኡ የጠፋው ክለብ ሆኗል። ያንን ለመቀየር ነው አሞሪም ላይ ዳግም ሌላ ተስፋ የተጣለው። 10ኛው አሰልጣኝ ነው ከፈርጉሰን በኋላ ከነ caretaker ኦቹ ከቆጠረን ማለት ነው። ሲቲ ከሮቤርቶ ማንቺኒ የጀመረው አብዮት ባለፉት 12 ዓመታት በፔሌግሪኒ ተጠናክሮ እኒህ አሰልጣኝ ቺሊያዊ ሰር አሌክስ ፈርጉሰን ይሏቸዋል። በሲቲ ቤት ሌላ ውጤታማ ታሪክ የሰሩ ናቸው። ማንቺኒ ጀመረው፣ ፔሌግሪኒ ከአንዴም ሁለት ያጠናከሩት፣ ከዛም ጋርዲዮላ ስድስት የፕሪሚየር ሊግ ዋንጫዎችን ብቻውን አሸንፏል። ይህንን ያደረገው ባለፈው 8 ዓመታት ውስጥ ነው። ባለፉት 8 ዓመታት ውስጥ ነው ጋርዲዮላ master ኡ አሰልጣኝ ስድስት የፕሪሚየር ሊግ ዋንጫዎችን ያሸነፈው። ኤፍኤ ካፖችን፣ ካርሊንግ ካፖችን፣ ቻምፒየንስ ሊግን፣ ሱፐር ካፕን፣ የዓለም ክለቦች ዋንጫን፣ በ modern football ከ38 በላይ ዋንጫዎችን ያሸነፈው የቀድሞው የካታሎኒያን ሊቅ tactician ኑ ፔፕ ጋርዲዮላ በካምፕኑ ከነ ሜሲ፣ ዣቪ፣ ኢኒየስታ ወርቃማ ትውልድ ጋር፣ ከላማሲያ ፈርጦች ጋር፣ ከዛም በባቫሪያኑ መንደር ከባየር ሙኒክ ጋር ወደ ማንቸስተር ሲቲ ከመጣ በኋላ የእንግሊዝ እግር ኳስን እስከ ወዳኛው የቀየረው ውጤታማው አሰልጣኝ አሁን በ career ኡ፣ በወርቃማ coaching career ኡ፣ የስልጠና መንገዱ የመጨረሻውን መጥፎ ፈተና እየገጠመው ይገኛል። አይቶት የማያውቀው የውጤት ቀውስ ላይ ይገኛል። ሲቲ ሰባት ጨዋታ አላሸነፈም ተብሎ ነው ይሄ ሁላ በነገራችን ላይ እየተወራበት የሚገኘው። እርሱም ተናግሯል። እድሜ ዘመናቸውን ማሸነፍ የተሳናቸው ክለቦች አሉ እኮ modern football ላይ። አሸንፈው አሸንፈው ደግሞ የወደቁ ክለቦች አሉ፣ ዳግም ለመነሳት ጥረት የሚያደርጉ። ዩናይትድ አንዱ ነው። አርሰናል ተመሳሳይ ነው። 20 ዓመት ተሻግሯል። ቼልሲ ፕሪሚየር ሊግን ለማሸነፍ ከሮማን አብራሞቪች ጋር 50 ዓመት ጠብቋል እኮ፣ 50 ዓመታት ጠብቋል። የመጀመሪያው ዋንጫ ጆዜ ሲያገኙ አንድ ሁለት ሶስት እሳቸው ሲያደርጉት፣ ከዛ የቼልሲ ዋንጫ ከሮማን አብራሞቪች ጋር አምስት ሲደርስ ቦሆሊ መጥተው ካበዱ በኋላ ቼልሲ ዳግም ለመነሳት ከማሬስካ ጋር በጣም በጥሩ ቅርጽ እንደሚገኝ በነገራችን ላይ ሌላ ፓኬጃችን እናደርገዋለን በዩቲዩብ ስራችን በሌላ ርዕስ። የተከበራችሁ የስፖርት ቤተሰቦች፣ በነገራችን ላይ ማንቸስተር ሲቲ 44 ዓመታት ጠብቋል የመጀመሪያውን የፕሪሚየር ሊግ ዋንጫ ለማሸነፍ። ሊቨርፑል 30 ዓመት ታግሷል። ማንቸስተር ዩናይትድ ፈርጉሰንን እስኪያመጣ እንደዚሁ ከ25 ዓመታት በላይ የተሻገረ የውጤት ድርቅ ነበረው። 1960ዎቹ መጨረሻ ድረስ የነበረውን የበላይነት በነ ጆርጅ ቤስት ከሰር ማት በስቢ ጋር ሰባዎቹን ሰማንያዎቹን አስነጥቆ 91 ላይ ብቅ እስኪል ድረስ።
ዳግም ሀያሉን ሰው ካጣ በኋላ ዩናይትድ 11 ዓመት እንደ ቀልድ አልፎታል። አርሰናል Invincibles የማይሸነፍ የፕሪሚየር ሊጉን ወርቃማውን ዋንጫ ያሸነፈው፣ ዳግም የማይደገመውን ታሪክ የፈጸመው መድፈኛ 20 ዓመታት ተሻግሯል። ማንቸስተር ሲቲ ለመጨረሻ ጊዜ ያሸነፈው መቼ ነው? 4 ወር በፊት። ይሄ ቡድን ነው። ከ4 ወር በፊትም ሻምፒዮን ነበር። ከአንድ ዓመት በፊትም ሻምፒዮን ነበር። ከ2 ዓመት በፊትም ሻምፒዮን ነበር። ከ3 ዓመት በፊትም ሻምፒዮን ሲቲ ነው። ከ4 ዓመት በፊትም ሻምፒዮን ሲቲ ነው። ባለፉት 4 ዓመታት ሌላ ክለብ የገባ የለም ከማንቸስተር ሲቲ ውጭ። ሌሎች ይጫወታሉ፣ የውድድሩ ጡዘት ዋና ተዋናይ ይሆናሉ። በመጨረሻ ሲቲ ያሸንፏል። ጋርዲዮላ ባለፉት 8 ዓመታት፣ አሁን ስምንተኛው ዓመት ላይ የገባ ነው ቆይታው፣ ስድስት የፕሪሚየር ሊግ ዋንጫዎችን አሸንፏል። ይሄ አሰልጣኝ serial crisis ላይ እንደገባ እየተነገረ ይገኛል። ለእኔ የምስማማበት ብዙ ሀሳብ አይደለም። Modern football ትናንት ፈጥኖ ነው የሚረሳው። ገርሞኛል አለ እሱም በሊቨርፑል ደጋፊዎች action ከአንፊልድ ይህንን አልጠበቅም ነበረ። ነገ ጠዋት ትባረራለህ ሲሉት እኮ ነው። የጋርዲዮላ የታላቅነት ዘመን ፍጻሜ ላይ እንደሚገኝ ስለተናገሩ ነው ይህንን ሀሳብ የሰጠው ፔፕ ጋርዲዮላ። አልጠበቅኩም ነበር። ለምሳሌ Mancunian derby ላይ ቢሆን expect ያደርጋል፣ rival ስለሆነ noisy neighbours። ያው ማንቸስተር ዩናይትድ ፈርጉሰን ያወጡት ዘላለማዊ ስም ነው ለጎረቤታቸው፣ ጩኸት ብቻ በከተማው በሚል ነበረ። አሁን ማንቸስተር ሲቲ የሚጮህ ክለብ ብቻ አይደለም፣ የሚያሸንፍ ታላቅ ክለብ ሆኗል። ከሀያላኖቹ ክለቦች ጽዋ ማህበር ቀማሽ ሆኗል። Table ኡ ላይ ቢቀመጡ አንደኛው ብርጭቆውን የሚያነሳው cheers የሚለው ከነ ሪያል ማድሪድ ደረጃ የሚሰልፈው ክለብ ሆኗል። ታላቅነት፣ ስኬት፣ ዋንጫዎች፣ ክብር፣ ታሪኮችን መገንባት ይህ የ12 ዓመት ታሪክ ነው። ያለፉት ሰባት ጨዋታዎች crisis ግን ያልተለመደ ከመሆኑ አንጻር modern football ውስጥ ትዕግስት የለም፣ የሚዲያው ጫና አለ። ማንቸስተር ሲቲ motivation ኑ በጣም የተቀዛቀዘ፣ ተነሳሽነቱ የወረደ፣ ሞራሉን ያጣ፣ የመንቀሳቀስ አቅሙን ያጣ፣ physically የተዳከመ፣ mentally የተዳከመ፣ ከዛ ውጭም ደግሞ ተጽዕኖ ፈጣሪዎቹን ሁሉ ይዟል ማንቸስተር ሲቲ። ትናንትና በ best 11 ኑ በነገራችን ላይ የሲቲ squad ን ስንመለከት፣ የሲቲ depth ን ስንመለከት በየትኛውም ክለብ የማይገኝ ነው። ግን ተጫዋቾቹ ደጋግመው ያሸነፉ ከመሆናቸው አንጻር ወትሮ ጋርዲዮላ ይነሳበት የነበረው ይሄ የተጫዋቾችን ተነሳሽነት ጠብቆ መጓዝ፣ በየዓመቱ እያሸነፍክ መልበሻ ክፍል ገብተህ ምንድን ነው የምትነግራቸው? Training center ላይ ገብተህ በተለይ በ training method ውስጥ በልምምድ ማዕከል፣ ካምፕ ላይ፣ ሆቴል ላይ ከ motivation አንጻር የለመድከውን ዋንጫ በየዓመቱ ተጫዋቾች በላቀ passion እንዲያሸንፉ የማድረግ man management ስራ አንደኛው ፈተና ነው። የራስ ስኬት መልሶ ያሳድድሃል። የራስ ውጤታማነት መልሶ ፈተና ሲሆን ይታያል። ይህንን በፔፕ team በደንብ እያየን በፔፕ ወቅታዊ የስልጠና ፈተና ውስጥ እያየን እንገኛለን። ትናንትና Super Sunday ሊቨርፑል፣ top ሊቨርፑል፣ top ሞሳላ እንደዚሁም እውነተኛ የዋንጫው ተፎካካሪ ክለብ ብቻ ሳይሆን ዋንጫ የሚገባው፣ ዋንጫ እንዲገባውም እየሰራ ያለ፣ እየሰራም በ process በጣም የጎለበተ ብቻ ሳይሆን ምስጋና ለ gegenpressing አቀንቃኙ የርገን ክሎፕ ይግባና ሊቨርፑል ቀለሙን የጠበቀ የትናንት ታሪኩና ድሉን ከውጤታማነት የ squad ውርስ ጋር ስሎት በራሳቸው የጨዋታ ቅኝት ፈጥነው ውጤታማ ሲሆኑ ሊቨርፑል ካለፉት 13 ጨዋታዎች በፕሪሚየር ሊጉ ብቻ 11ዱን አሸንፏል። አንዴ ነው አቻ የወጣው፣ አንዴ ነው የተሸነፈው በኖቲንግሃም ድንገት። 18 ጎሎች አስቆጥሯል። 34 ነጥቦችን ሰብስቧል። ከሲቲ 11 አድርጎታል gap ኡን። ከአርሰናል 9 ነጥብ gap አለው። በእርግጥ አርቴታ አንድ የተናገረው ሀሳብ ለእኔ ያስማማኛል። እኛም እንዲህ ነበርን ብሏል። ባለፉት 2 ዓመታት maintain አድርጎ ጠብቆ ግን እስከ 38 ሳምንት መጓዝ የዚህ የተለየ የእግር ኳስ ዓለም የዓለማችን ተወዳጁ ሻምፒዮና የገናኖቹ መናኸሪያ ሊግ ዋናው ፈተና ነው። ድንገት የሆነ moment ላይ ሳታስበው፣ ሳትዘጋጅ፣ ተዘጋጅተህም በጣም ready ሁነህም perfect ሁነህም ትሳሳታለህ፣ ትሸነፋለህ፣ ከዛ ትወርዳለህ። የነጥብ gap ኡ በጣም የተቀራረበ ነው። ስሎት ይህንን ተናግረዋል። ትናንትና አርሰናል የነበሩበት ደረጃ ማንቸስተር ሲቲም እንደዚህ ርቆ መልሶ ሊቨርፑልን አሳዶ ሻምፒዮን የሆነበትን ዘመን የቅርብ ዓመታት ትውስታ ነው፣ ከክሎፕ ትንቅንቅ ጋር ማለት ነው። 12 ነጥብ ርቆ እኮ ያውቃል። ለቆ January ላይ ይዟቸዋል፣ ኤፕሪል ላይ፣ May ላይ። ስለዚህ አዲስ ነገር አይደለም። ካናት ተቀምጠን ሊሆን ይችላል፣ ጥሩ ነው።
የአሸናፊነት tempo ኣችንን ጠብቀን quality ያችንን እያሳደግን የበለጠ አስፈሪነታችንን ይዘን ከላቀ የራስ መተማመን መንፈሳችን ጋር የድል tempo ውን የአሸናፊነት ፎርሙላውን ይዘን መቀጠሉ ላይ ትኩረት እናደርጋለን ብለዋል። ብልጥ ናቸው። ለእኔ ጥሩ አሰልጣኝ ናቸው። ራሳቸውን በደንብ proof አረጉ፣ የተረጋጉ ናቸው። ስሎት በአንፊልድ ሮድ የኔዋ መንደር ከቀዩ ምድር። ትናንትናም ሊቨርፑል ያንን quality ውን አሳይቷል። ፕሬስ የሚያደርግ፣ የሚጫን፣ ጎሎችን እድሎችን የሚፈጥር፣ more creative፣ በመሀል ሜዳ የበላይነቱን የሚወስድ፣ ተለዋዋጭ ታክቲኮችን የሚተገብር፣ አንዳንድ game management ኡን ያዝ የሚያደርግ፣ በተለይ ከመራ በኋላ ጥሩ የሚከላከል፣ ስህተቶችን ደጋግሞ የማይሰራ፣ perfection በማጥቃት ኃይሉ ላይ ያለው፣ ለ pressing በጣም የተሳሉ ተጫዋቾች ያሉት፣ በ high intense የማይደክሙ ተጫዋቾችን የያዘ፣ physically mentally strength ያለው ቡድን የገነባ ሆኗል ሊቨርፑል። ምስጋና ለየርገን ክሎፕ ይግባና እኒህ አሰልጣኝ በሊቨርፑል የመጨረሻ የክብር ስንብታቸው ዛሬም ይናፈቃሉ። በዚህ ምድር እንግሊዝ ላይ ታላቋ ብሪታንያ ዩናይትድ ኪንግደም መልሰው የሚረግጡ ከሆነ ከሊቨርፑል ውጭ የሚያሰለጥኑት ክለብ የለም። ይህንን ተናግረው ህያው ቡድን ገንብተው ውጤትም አምጥተው በጋርዲዮላ ደረጃ serial አሸናፊ አይደሉም። Because of ጋርዲዮላ ስለነበረባቸው ነው። አሁን ግን የጋርዲዮላ era ግራፉ እንደዚህ ወጥቶ መልሶ እየወረደ ከመሆኑ አንጻር ሊቨርፑል በጣም perfect ቡድን ሆኖ ቀርቧል። የዚህ ተደናቂ ስራን ሽግግር ያስቀጠሉት ስሎትም እየተወደሱ ይገኛሉ። ለዚህ ነው አሁን ዋንጫ ያለመ፣ ለዋንጫ የሚጫወት፣ ከፍ ያለውን ልምድ የያዘ፣ ከሻምፒዮንነት ፎርሙላ አንጻር፣ ከ quality፣ ከተጽዕኖ ፈጣሪ ኮከቦች፣ ከወጣቶች፣ ከአዳዲስ ግዢዎች፣ ሊቨርፑል ባለፈው ዓመት ከክሎፕ ጋር የመጡት የዓለም ሻምፒዮኑ ማካሊስተር፣ ክራቨንበርች፣ ይሄ ተጫዋች ቶኒ ክሩስ ነው ወይ ሲባሉ ስሎት አይ ጀርመናዊ አይደለም አሉ። እውነታቸው ነው። እንደ ቶኒ ክሩስ የሚጫወተው ተጫዋች ሆኗል። የመሀል ሜዳው ሚዛን ጠባቂ፣ በላቀ passing accuracy የተሳካለት፣ የሚነጥቅ፣ የሚያደራጅ፣ የሊቨርፑልን መሀል ሜዳ ሽፋን የሚሰጥ ከሳቦዝላይ እና ማካሊስተር ጋር ሶስቱም የመጡት አምና ነው በክሎፕ። ኤንዶ ጃፓናዊ ነጣቂ አማካይ ታታሪ ኮከብን ሳንረሳ፣ ከርት ጆንስን ሳንረሳ፣ ገና ያልተጠቀሟቸው እንደ ኤሊየት አይነት ተጫዋቾችን ሳንረሳ፣ በ back four ኡ የቫንዳይክ የላቀ ልምድ፣ የአሊሰን quality። አሁን ማንን ልምረጥ ነው የሊቨርፑል ጥያቄ፣ ኬለር ወይስ አሊሰን? ኬለር ምን እያሳየ እንደሆነ ስለምናውቅ፣ ኩናቴ ከቫንዳይክ ልምድ የወረሰ፣ የአርኖልድ quality፣ ስሙ ከሪያል ማድሪድ ጋር ቢያያዝም ከሜልቱድ አካዳሚዎች ሊቨርፑል stand by የያዛቸው ተጫዋቾችን እያየን ነው። ብራድሊን ማስታወስ በቂ ነው። ኪሊያን ምባፔን ምንድን ነው ያደረገው? ሊቨርፑል በጣም ፈተና ይገጥመዋል። ሊቨርፑል ሪያል ማድሪድና ሲቲን ማለፍ አይችልም ተብሎ ነበር። ሁለቱንም perfect በሆነ አቋም አሳይቷል፣ አሸንፏል። ለዚህ ነው አሁን ለዋንጫ ጊዜውን የጠበቀ፣ ለዋንጫው የተሰራ፣ በዋንጫ ፎርሙላ የተቃኘ ቡድን ይዟል። ግን የአርቴታ ሀሳብ ያስማማል። እኛም እንዲህ ነበርን ብሏል። እንዲህ አይነት perfection ነበረው አርሰናል አምና ካቻምና፣ ያውም ዘንድሮ አቻ አብዝቷል፣ ሁለቴም ተሸንፏል። ግን ድንገት ነው ሊጉ ላይ ሸርተት የምትለው። Perfect ሁነህ ተዘጋጅተህም ready ሁነህም ይህ የአንደኛው የሊቨርፑል ፈተና ይሆናል። ስሎትም የሚያውቁት ይመስለኛል ይህንን፣ ሊጉ የማይገመት ከመሆኑ አንጻር ገና mid season ላይ አልደረስንም። December ገብቷል። የ festive period መርሃ ግብሮች በጣም ወሳኝ ጨዋታዎች ይከናወናሉ። በቀጣይ 4 ሳምንታት የሚገርሙ ፍጥጫዎች ይኖራሉ። በ2 ቀናት ልዩነት የሚከናወኑ ጨዋታዎች እስከ Boxing Day መርሃ ግብር ይኖራሉ። ከዚህ አንጻር በተለይ ሊቨርፑል ከሞሐመድ ሳላ ጋር top ሊቨርፑል በጥሩ ቅኝት የተቃኘው፣ በላቀ ልምድ የዳበረው፣ ከቫንዳይክ እስከ ሞሳላህ፣ ከፋቢኒዮ እስከ ሮበርትሰን፣ ከሳዲዮ ማኔ፣ ሄንደርሰን፣ ሮቤርቶ ፊርሚኒዮ፣ ቦቢ፣ ዋይናልደም፣ ሻኪሪ፣ ኦሪጊ ከመሳሰሉ የቀደመው የሊቨርፑል ወርቃማ ትውልድ የተረፉት ኮከቦች በመጨረሻ የሊቨርፑል የቆይታ ዘመናቸውም ሌላ ታሪክ ለመፈጸም በጥሩ form የሚገኙ መሐመድ ሳላህ 13 ጎሎች አስቆጥሯል። 11 assist አድርጓል።
ምናልባትም ከማንቸስተር ሲቲ አንፊልድ ላይ ያከናወነው ጨዋታ የመጨረሻ ሳይሆን አይቀርም ብሏል። ከኮንትራት ከሊቨርፑል ቆይታው ጋር በተያያዘ ከዚህ season በኋላ የሚሸኘው ኮከብ ይመስላል። ስለዚህ እያንዳንዷን የአንፊልድ ድባብና moment ን enjoy ማድረግ እፈልጋለሁ ብሏል። ያንን ማጣጣም በዛ level ውስጥ መጫወት እፈልጋለሁ ብሏል። ያንን ነው እያሳየ የሚገኘው ሙሐመድ ሳላ። ይቅርታ ተመልካቾቻችን፣ ከውጤት አንጻር ሊቨርፑል በጥሩ form የተቃኘው ክለብ ሆኗል። ይህንን የበለጠ አጠናክሮ ለመቀጠልም depth ያለው፣ አማራጭ ያለው፣ በወጣቶች የደረጀ ስብስብ ሆኗል። ለዚህ ነው ሊቨርፑል የመጀመሪያው serial የማይደፈረው የወቅቱ የዓለማችን ቁጥር አንዱ ክለብ፣ የማይገረሰሰው ክለብ ሆኗል። Top ሊቨርፑል፣ top ስሎት፣ top ሙሐመድ ሳላ። ከጋርዲዮላ ጋር በተያያዘ ቅድም ወደ አነሳነው ሀሳብ ስንመለስ ጋርዲዮላ ሁሉም ከፍታዎች ዝቅታ አላቸው፣ እውነት ነው። ሁሉም ዝቅታዎች ደግሞ ጠንክረህ እስከሰራህ ተመልሶ ወደ ንግስና ሊያመጣ ይችላል። ሁሌም በአንደኝነት የማትቆይበት ደግሞ ዓለም ነው። ያውም ፕሪሚየር ሊግ football፣ በህይወትም ይሄ ያለ ነው። ከዚህ አንጻር ፔፕ ዳግም የታላቅነት ዘመኑ ፍጻሜ ላይ ይገኛል ወይስ የሚለው ትልቁ የሲቲዝንስ ወቅታዊ ጥያቄና ጭንቀት ሆኗል። ትናንትና በተለመደ 4-2-3-1 አሰላለፉ በግብ ጠባቂነት ኦርቴጋን አድርጎ በተለይ ግብ ጠባቂ ኤደርሰንን bench ነው ትናንትና ያደረገው። ዎከር፣ ሩቤን ዲያዝ፣ አካንጄ፣ አኬ ነበሩ። በርናርዶ ሲልቫ፣ ጉንዶጋን ነበሩ። ሪኮ ሉዊስ፣ ፎደን እንደዚሁም ማቲዩስ ኑኔዝ እና ሃላንድ ነበሩ። Bench ላይ ኋላ ተነስተዋል። በቅያሪነት እንግዲህ ዶኩ ገብቷል፣ ሳቪኒዮ ገብቷል፣ ዴብሬኔ ገብቷል፣ ግሪሊሽ ገብቷል። ከዚህ በላይ የሲቲ depth እና squad ያለው ቡድን ያላየውም። እንዳለ ተጫዋቾቹ አሉ፣ አሸናፊ ተጫዋቾቹ። ዋናው ኮንክሪት ግን የለም። መሰረቱ ሮድሪ፣ no ሮድሪ no party የሲቲ ህይወት ሆኗል። እውነት ነው። ሮድሪ የባለንደር ኮከቡ ከሌለ፣ የወርቅ ኳስ አሸናፊው ከሌለ ማንቸስተር ሲቲ ህይወት የሚከብደው፣ ሚዛኑን ያጣ፣ የሚጋለጥ፣ የጠንካራ አሸናፊነት ስነ ልቦናውን የተሰለበ፣ ከወቅታዊ የውጤት ተከታታይ ሽንፈቱ ጋር በተያያዘ mentally ደካማ የሆነ፣ physically በጣም የተዳከመ፣ የተሰላቸ፣ ጋርዲዮላም ሀሳብ ያጠረው አሰልጣኝ ሆኗል። ይሄ ምን ያህል ሊቀጥል ይችላል? በዚህ ቀለም ማንቸስተር ሲቲ አይታወቅም። Possess ያደርጋል፣ የኳስ ቁጥጥር የበላይነቱን አሁንም ይይዛል፣ ግን አላማ የለውም። ይሄ በነገራችን ላይ ባለፉት 7 ጨዋታዎች ሳይሆን ከአምና አንስቶም በተለይ ዘንድሮ ደግሞ በጣም የተንጸባረቀበት ነው። ሲቲ የቀደመ creativity ውን እያጣ የመጣ ቡድን ሆኗል። ከኬዲቢ በጣም ጉዳትና እድሜ አንጻር በርናርዶ ሲልቫ ጉንዶጋንን ከባርሴሎና ከመለሰም በኋላ more የበለጠ creative የሚባሉ ተጫዋቾችን በ depth ኡ የያዘ ነው። ሳቪኒዮ ጥሩ ግዢ ነው። ዶኩ ከመስመር ይነሳል። ፎደን አለ። የአምናው ፎደን ሌላ ነው፣ የዘንድሮ ፎደን ሌላ ነው። አምና የፕሪሚየር ሊጉ ምርጡ ተጫዋች ነበረ። ዛሬስ? ስለዚህ የሲቲ ኮንክሪቱና መሰረቱ ሮድሪ ነው፣ ምንም ጥርጥር የለውም። ይህን ተጫዋች ማጣት ማንቸስተር ሲቲ እንደሚጎዳ ምልክቶች ነበሩ። በቅጣት በጉዳት ሲጠፋ ለአንድ ዓመት በመራቁ ምክንያት ማንቸስተር ሲቲ የተጋለጠው ክለብ ሆኗል። ጭራሽ ተተኪ ኮቫሲችን ጉዳት ላይ መሆኑ በቀውስ ላይ ሌላ ቀውስ ሆኗል። ማንቸስተር ሲቲ መሀል ሜዳው ላይ ኳስ ነጥቆ የሚያደራጅለት፣ መልሶ ደግሞ ሚዛኑን የሚጠብቅ፣ ይሄ ከፍ ያለውን ጫና የሚሸከም፣ ለተከላካይ መስመሩ ከለላ የሚሰጥ እንደ ጆን ስቶን አይነት ተጫዋቾች ከጋርዲዮላ ጋር ህይወታቸው ተቀይሯል። የሲቲ build up ጀማሪው ነበረ፣ የለም ጆን ስቶንም አሁን። በተለይ በተከላካይ መስመሩ ዲያስ ተመልሷል። አካንጄ ትናንትናም ሲደናበር ነበር የዋለው። አኬ ጥሩ ነበረ። ዎከር የታወቀ ነው፣ ብዙ ዋንጫዎችን ያሸነፈው ኮከብ ነው። ግን በማንቸስተር ሲቲ አሁን leader ኦች ሁላ እየደበዘዙ የመጡበት፣ መሪ ያጣ፣ ከሮድሪ በኋላ ከፊት ሃላንድን ገንጥሎ ያቆመ፣ አንዳንዴ በ10 ተጫዋች የሚጫወት ይመስላል ማንቸስተር ሲቲ። ጣጣቸውን የጨረሱ ኳሶችን ብቻ የሚጠብቀው ኤርሊንግ ሃላንድ ማንቸስተር ሲቲ ከመጣ በኋላ ስኬታማ ስራዎችን ሰርቷል። ምንም ጥርጥር የለውም። ይሄ ሮቦት ሲቲ ቻምፒየንስ ሊግ ለማሸነፉ ዋናው መሰረት ነው። ሃላንድ በመጣበት ዓመት ነው ሲቲ አይቶት የማያውቀውን ክብር የሚያመጣው፣ ቻምፒየንስ ሊግን ከአታቱርክ ከ50 በላይ ጎሎች አስቆጥሮ የመጀመሪያው ዓመት ላይ። አምናም የነበረውን performance እናውቃለን። ያውም ትንሽ ግራፉ ዝቅ ብሏል። በጎል ማስቆጠሩ ረገድ ነው ኳስ የሚደገፈው፣ center ካደረክለት የሚገጨው፣ ከዛ ውጭ ሌላ skill የሌለው፣ እንደ team ለመንቀሳቀስ የሚቸገረው፣ በተቆረጠ እየደበዘዘ በመጣ የተሰራው ቡድን፣ በተለይ ደግሞ depth ኡን ተጠቅሞ በጣም ቅርጽ የነበረው ቡድን form ኡን እያጣ ሲመጣ ሃላንድ የበለጠ የሚጠፋው፣ መልሶ ለራሱ ቡድን ጠላት የሚመስለው አይነት ተጫዋች ነው። ተቆርጦ የሚቆመው የፊት መስመር አጥቂ ከመሆኑ አንጻር። ስለዚህ የድልድዩ አገናኝ ዋናው አከርካሪው የሮድሪ የባለንደር ኮከቡ አለመኖር የሲቲ ሕይወት ዋናው ፈተና ቢሆንም ማንቸስተር ሲቲ ሮድሪም ኖሮ በዚህ level consistency ውን ጠብቆ ወይም ወጥነቱን ጠብቆ በየዓመቱ እያሸነፈ እስከ መቼ የሚለው ጥያቄ ነበር አይደል? ይህንን ጋርዲዮላ በደንብ proof በማድረጉ ነው አሁን ከሚዲያውም የሚፋጠጠው። አትርሱ፣ አስታውሱ፣ አንዳንዶች ማሸነፍ ብርቅ ሆኖባቸው ቀርተዋል። በቃ ከእንግዲህ የኛ አይደለም አይነት የሚል አስተሳሰብ ሁላ በሊጉ ፈጥሯል። የሲቲ domination ያመጣው ነው። ከፍ ያለውን ስኬትና ከፍታ አሳይቷል። ግን ሁሉም የኃይል ሚዛን የንግስና era ዎች end ም አላቸው፣ መጨረሻ ፍጻሜም አላቸው። የስኬት ጎዳናዎች ጥግ አላቸው። Idea ዎች ያልቃሉ፣ ሀሳቦች ያልቃሉ። ጫና ሲበዛ ያንን manage አድርጎ አስተሳስሮ መልሶ የሲቲን የአሸናፊነት tempo መጠበቅ በገናናው ሊግ ለማንቸስተር ሲቲ ለፔፕ ጋርዲዮላ ትልቁ ቀጣይ የቤት ስራ ይመስለኛል። ሀሳብ አስተያየት ስጡን። በነገራችን ላይ ኤፍሬም የማነ Official ላይ እንገኛለን። በዩቲዩብ ቻናላችን ከ110,000 በላይ ደርሰናል subscribe ኣችን። ከዛ ውጭ በቲክቶክ ቻናላችን 220 ሺህ follower ኦች አሉን። በፌስቡክ ገጻችን ኤፍሬም የማነ Official ም እንደዚሁ 400 ሺህ አካባቢ ተከታዮች ደርሰናል። Top up ቴሌግራም እናደርጋቸዋለን። በሁሉም platform ኦች ላይ ታገኙናላችሁ። Subscribe ማድረግ፣ follow ማድረግ፣ ለብዙዎች እንድንዳረስ share ማድረግ፣ ሀሳብ አስተያየት መስጠት፣ እንዲሰሩላችሁ የምትፈልጓቸውን ኮከቦች ጭምር ማቅረብ ይቻላል። እዚህ ለንደን፣ ሰሜን ለንደን መድፉ መንደር እንገኛለን። ከሆቴላችን ፋውንቴን ጊዜያዊ ስቱዲዮአችን የተከበራችሁ አድማጮቻችን እያጠቃለልን እንመጣለን። አሁን የማንቸስተር ሲቲ ከፍታ፣ አሁን የማንቸስተር ሲቲ ታላቅነት መልሶ የመንሸራተት እጣ ገጥሞታል። ይህንን revive አድርጎ ለማንሳት ጋርዲዮላ ፈተናውን በ career ኡ በ coaching career ኡ በማያውቀው ቀውስ ላይ ይገኛል። ይህንን ለማምጣት ጥረት ያደርጋል ተብሎ ይጠበቃል። እንነሳለን፣ ጫናዎቻችንን እንቋቋማለን። ተጫዋቾቻችንን፣ ስነ ልቦናችንን፣ የራስ መተማመናችንን፣ confidence ኣችንን ማለቱ ነው፣ ዝግጁነታችንን የበለጠ አጠናክረን ወደ አሸናፊነት እንመጣለን። የራሱ ስኬት እያሳደደው የሚገኘው የማስተሩ አሰልጣኝ ፔፕ ጋርዲዮላ ትናንትና ከአንፊልድ ሮድ የ Super Sunday 2-0 ሽንፈቱ በኋላ የሰጠው ቃል ነው። ሲቲ ባለፉት ሰባት ጨዋታዎች አንድም ጨዋታ አላሸነፈም። 19 ጎሎች ተቆጥሮበታል። ትናንትና ከሊቨርፑል በነበረው performance ኡ በጨዋታ እንቅስቃሴ የተበለጠው ክለብ ሲሆን አሁንም በ possess ደረጃ የተሻለ የኳስ ቁጥጥር የበላይነት ነበረው። ግን አድራሻ የላቸውም፣ አላማ የላቸውም፣ more creative አይደሉም፣ የጎል እድሎችን የሚፈጥር አይደሉም። Wide ኳስ መቀባበል አንዳንዴ ሀሳብ ባጠረው ቡድን የምታሳየው ነው። ከአርሰናል በነበረው ጨዋታ አርሰናል ሊያንድሮ ትሮሳድ በማይክል ኦሊቨር ዳኛው እብደት በቀይ ወጥቶም አርሰናል control አድርጎ በ10 ተጫዋች second half ኡን ለቆለት the art of defending ከ super ማይክ አርቴታ ጋር ኢታር ላይ በቅርቡ ሲያሳየን ያሸነፈውን ጨዋታ የተሸነፈበት ምክንያት በነዛ ቅጽበታዊ ሽርፍራፊ ሰከንዶች ማንቸስተር ሲቲ ግራ ቀኝ ግራ ቀኝ ዝም ብሎ wide ያለ pressing፣ ሮድሪም ኖሮ እኮ ነው፣ ያለ የጎል እድሎች መፍጠር፣ ያለ ቀጥተኛ የማጥቃት እንቅስቃሴ አጨዋወት ኳሱን በመያዝ ብቻ ጊዜውን ከገደለ በኋላ በመድፉ ተከላካዮች የደቂቃዎች ትኩረት ማነስ የተቆጠረች ጎል ነች ወደ አቻ ውጤት የመጣው። ሲቲ creativity ውን በወትሮ ደረጃ ለማጣቱ ምክንያቱ ምንድን ነው? ተጫዋቾቹ አሉ፣ wing ኦቹ አሉ፣ አማራጭ አላቸው። ዶኩ አለ፣ ሳቪኒዮ አለ ከማህሬዝ በኋላ እንደገና ግሪሊሽ አለ፣ ፎደን አለ።
እነዚህ ተጫዋቾች በአማራጭ የዳበሩ ናቸው። በርናርዶ ሲልቫ፣ ጉንዶጋን በመሀል ሜዳው አሉ። ከአጥቂዎች ጀርባ መሰለፍ ይችላሉ። የተለያየ versatility ሚና፣ ይሄ versatile የሚሉት ሚና አላቸው። በተለያዩ ቦታዎች የመጫወት አቅምን ያዳበሩ ናቸው። አንደኛው የጋርዲዮላ ስኬት መሰረቶች ናቸው። ጉንዶጋን ከባርሴሎና የመጣ ኮከብ ነው። ዋናው master ኡ ኬዲቢም አለ፣ ከጉዳት ጋር እየታገለ። አምና የ January አዲስ ፈራሚ መስሎ ሲቲን እንዴት እንዳስፈነጠረው አይተናል። ዘንድሮም ከጉዳት ጋር ይታገላል። ደጋግሞ ዋንጫዎችን ያሸነፈ ነው። አሁን እድሜውም እየገፋ ነው። ስሙ ከተለያዩ የሳውዲ አረቢያ ክለቦች ጋር ይያያዛል። ግን ሲቲ ኮከቦቹ አሉት። የጎል ማሽኑም አለው። አቅርቦቱ ካለ ለማግባት አይቸገርም። ኳስ ለመደገፍ፣ ለመግጨት፣ የሚመጡ ኳሶችን ተንሸራቶ ለማግባት ኤርሊንግ ሃላንድ አለው። ግን የተቆረጠው ተጫዋች ሆኗል። Defense ኡ ላይ ከለላ የለም። መሀል ሜዳው ላይ የወትሮ የበላይነቱን አይወስድም። Creativity ው ዜሮ ገብቷል። ይህንን ለመቀየር ጋርዲዮላ ይሰራል ተብሎ ይጠበቃል። በ January ገበያም ከአንድ ወር በኋላ፣ ዛሬ December 2 ነው። ትናንትና ወርሃ ታህሳስ ገብቷል። ከእንግሊዝ ቅዝቃዜ ጋር ወደ mid season ገበያም ፔፕ ይወጣል ተብሎ ይጠበቃል። 18 shot ኦችን ሊቨርፑል ትናንት አከናውኗል። ሲቲ 8 ነው ያከናወነው። Target shot ኦቹ ከነዚህ ውስጥ ማለት ነው ሁለቱ ብቻ ናቸው። ከስምንት ሙከራዎች ሁለቱ ናቸው target ያላቸው። ከሊቨርፑል 18 ሙከራዎች ሰባቱ target ነበራቸው፣ ሁለቱ ጎል ሆነዋል። ሊቨርፑል ከሲቲ በነበረው ጨዋታ ሲቲ 56% የኳስ ቁጥጥር የበላይነት ነበረው። ኳሱን ግን ይዘኸው 3 ነጥብ አይሆንም። እነሱ ኳሱን ይዘው ወደ ቤታቸው ይሄዳሉ፣ እኛ 3 ነጥብ ብለዋል ጆዜ ሞሪኒዮ። እውነታቸውን ነው። የኳስ ቁጥጥር የበላይነት ያለ ጨዋታ ዓላማና አሸናፊነት ጋርዲዮላም የሚቀበለው አይደለም። Another Way of Winning፣ ጋለን ባላጌ የጻፈው መጽሐፍ ሌላኛው የማሸነፊያ ዘዴ እሱ አይደለም። ኳሱን አኝከው ብትውል ጎል እስካላስቆጠርክ ድረስ የመጨረሻው 90 ደቂቃ story modern football አሸናፊዎች ነው የሚታወሱት። አሸናፊዎች ናቸው ዋንጫ የሚያነሱት። የራሱ ስኬት የሚያሳድደው ጋርዲዮላ አሸናፊ ስለሆነ ነው። ካቻምና ይመስለኛል አንድ የሚዲያ press conference ላይ እኔ እዚህ እኮ ያለሁት በመላጣዬ ወይ በመልኬ አይደለም፣ በየዓመቱ ስለማሸንፍ ነው ብሏል። እውነቱን ነው። ሰባት game ባያሸንፍ የሊቨርፑል ደጋፊዎች ከአንፊልድ እሱም አልጠበቅኩትም ከአንፊልድ ብሏል። ይህን ከማንቸስተር ዩናይትድ ደጋፊዎች ነው የምጠብቀው እንደማለት ነው። አላለም እሱ እንደማለት ነው። ግን ምክንያቱም Mancunian derby ስለሆኑ "Sack in the morning" በሚል ሲዘፍኑበት ነው። ነገ ጠዋት ትባረራለህ ሲሉት ነው የሊቨርፑል ደጋፊዎች። እና የእሱ የሀያልነት era፣ የጋርዲዮላ የታላቅነት ዘመን ፍጻሜ እየመጣ መሆኑን ሲነግሩት ነው ስድስት ጣቶቹን በማሳየት ስድስት የፕሪሚየር ሊግ ዋንጫ አለኝ ያለው። ሶስት ጆዜ ያሉትን ያስታውሳል። የጆዜ style ነው በነገራችን ላይ፣ መልስ ነው የሰጠው ለሚቃወሙት። ስለዚህ modern football ምንም ጥርጥር የለውም። በሰባት ጨዋታ ሲቲ ወደ mini crisis፣ አሁን ወደ አደገ ከፍ ያለ ቀውስ እንደመጣ ያንን ለመፍታት ጋርዲዮላ ሌት ተቀን ሚዲያ የሚያሳድደው አይነት ክለብ ሆኗል። 44% የኳስ ቁጥጥር ሊቨርፑል ነበረው። የመጨረሻውን 3 ነጥብ ግን ይዞ የወጣው ሊቨርፑል ነው። ብዙ የሞከረው ሊቨርፑል ነው። 18 shot ኦች ያደረገው ሊቨርፑል ነው። ሰባቱ on target ነበሩ። 3 4-0 ያላለቀበት ምክንያት because of ኬለር፣ ይህ የአሊሰን ተተኪ። ሊቨርፑል 412 ኳሶችን pass አድርጓል። ሲቲ 530 ኳሶችን pass አድርጓል። Completed ጥንቅቅ ያሉ pass ኦችን ሲቲ 469 አከናውኗል። 343 ሊቨርፑል። በዚህም የተሻለ ነው። በ possession፣ በ pass፣ በ completed pass ሲቲ የተሻለ ነው በጨዋታ እንቅስቃሴ። እንዲህ አይነት data ዎች ግን አሸናፊውን ማን ያደረገው? ቁጥሮች ብዙ ጊዜ የቡድን ግንባታ ሂደቶች lesson ሊሆኑ ይችላሉ። Video analysis ለሚሰሩት፣ የስልጠና analysis ለሚሰሩት። አሸናፊ ቡድኖች ከሞራል፣ ከህብረት፣ ከ man management፣ ከ game management፣ ከጨዋታ ስትራቴጂ፣ ከጨዋታ ዝግጁነት፣ ሚዲያን ከመቋቋም፣ ከደጋፊውም ከስፖርት ቤተሰቡም በልብም በታሪክም በ football culture ም የታረቀ ቡድን በመገንባት leadership ወሳኝነት አለው። በ leadership quality ው ሰር አሌክስ ፈርጉሰንን የሚከተለው የ modern football ሌላው ትልቁ አሰልጣኝ ነው። አርሰን ቬንገር ሌላው ይጠቀሳሉ። ጋርዲዮላ ግን ለእኔ የሚቀድማቸው ይመስለኛል። ሀያሉ ሰው ፈርጉሰንን ከፊት አስቀምጠን ሀሳብ ስጡበት እናንተ። Leadership፣ man management፣ ታክቲክ፣ ቴክኒክ አላልኩም።
Formation፣ ተለዋዋጭ ታክቲኮች፣ ትግበራዎች፣ የተለያዩ የሜዳውን እንቅስቃሴዎች የ football science ማድረጉ ላይ ፈርጉሰን የሉበትም እኮ። Leadership ግን የሚያክላቸው ማንም የለም። ይህን ደጋግሜ ነው ያነሳዋለሁ። ጋርዲዮላም በሰውየው ዱካ የተከተለው ስለ ዲሲፕሊን ቅድሚያ የሚሰጠው more professional፣ follow my way or go the highway፣ ከክለቡ ከሱ የስልጠና መንገድና leadership ዝንፍ የሚል ተጫዋች ኮከብ ሆነ superstar በ high
የዌስትሃም ጅማሬ ነው።
ተመልሶ መነሳቱ አይቀርም። ስሎትም ያንን ተናግረዋል። ለእኔም እንደዛ ነው የሚሰማኝ። ሲቲ ነዋ ክለቡ፣ depth አለው፣ አማራጭ አለው፣ ገንዘብ አለው፣ አሸናፊነት አለው፣ ልምድ አለው። የትናንት አሸናፊ ነው። ከእርሱ በፊት እርሱን የሚቀድሙ አሸናፊዎች እዚህ ሀገር የሉም። አውሮፓ ላይ ምርጡ ቡድን ነው። አሁን ሪያል ማድሪድ ከኪሊያን ምባፔ ጋር መከራውን እንዴት እየበላ እንደሆነ እያየን ነው። ካርሊቶም እኮ ነጩ ለባሽም ስለ ቀውስ ይወራበታል። ይህ የ modern football አንዱ ተወዳጅ ባህሪ ነው። እግር ኳስ እንደዚህ ነው። ሁሌ እንድታሸንፍ ይጠበቅብሃል። አርቴታም እሱን ነው ያለው። እኛም በሊቨርፑል አይነት መንገድ ነበርን አምና ካቻምና። የፈለገው perfection ዝግጁነት ኖረህም ምን እንደሚገጥምህ በዚህ በማይገመት የዓለማችን ተወዳጁ ሻምፒዮና የእንግሊዝ ፕሪሚየር ሊግ አይታወቅም ብሏል። ለማንኛውም በ Super Sunday top ሊቨርፑል፣ top ስሎት፣ top ሞሳላህ ከቀዩ ምድር አይተናል። ሊቨርፑል አሁን እውነተኛ የዋንጫው ተፎካካሪ ብቻ ሳይሆን ዋንጫው እንደሚገባው ከላቀ depth ኡ ጋር ምስጋና ለየርገን ክሎፕ የ gegenpressing አቀንቃኙ ይግባና በደንብ እያሳየ ይገኛል። ይህንን አጠናክሮ mid season ይገባል፣ አዲሱን ዓመት ይቀበላል። ከዛስ በወሳኞቹ February፣ April እንደዚሁም ደግሞ በመጨረሻው May ወር ላይ 10 ወር ጠብቆ ይህንን መጓዝ ከቻለ ሊቨርፑል ሌላው ገናናውን ቡድን ከ You Will Never Walk Alone ታማኝ ደጋፊዎቹ ጋር ከቀዩ ምድር አንፊልድ መርሲሳይድ ማሳየት ይችላል። ያንን ለማድረግ ሊቨርፑል ምን ያህል በወጥነት ሊቀጥል ይችላል? ሙሐመድ ሳላህ የ season ኡ ምርጡን አቋም እያሳየ ይገኛል። የመጨረሻው ዓመቱ ይመስላል። በሊቨርፑል ታሪካዊ ተጫዋቾች መካከል አንዱ ነው። ምንም ጥርጥር የለውም። የሊቨርፑል ከፍታ፣ የሊቨርፑል ዳግም ማንሰራራት በ modern football ሲመጣ ከማይረሱ ወርቃማ ተጫዋቾች መካከል the Egyptian ሜሲ ሞ great አንዱ ነው። የአባይን ውሃ ጠጥቶ ያደገው፣ ከናግራጂ ግዛት ተነስቶ በዓለም እግር ኳስ ከፍታውን እያሳየ የሚገኘው superstar ነው። ማን? ሙሐመድ ሳላህ የሊቨርፑል የድል ምልክት መንፈስ ነው። ይሄ ኮከብ ምናልባትም ከሊቨርፑል ጋር የመጨረሻውን ዓመት እያሳለፈ ይሆናል። ስሎት ብዙ ዝምታ መርጠዋል በዚህ ጉዳይ ላይ። ሊቨርፑል ግን ካናት ይገኛል። እውነተኛው ዋንጫው እንደሚገባው performance ኡ እያሳየ ይገኛል። ምስጋና እንዳይረሳ የርገን ክሎፕ ያወረሱት ጥሩ ቡድን፣ የሊቨርፑል transition፣ የሊቨርፑል ሽግግር መልካም ጊዜ ማሳያ ሆኗል። ማንቸስተር ሲቲ የጋርዲዮላ የታላቅነት ዘመን ፍጻሜ ወይስ የሚለውም ሌላው አጓጊ ጥያቄ ነው። በተከታታይ እናየዋለን። በነገራችን ላይ ሊጉ በዚህ ሳምንት ይቀጥላል። በተለይ ነገን ጨምሮ በሳምንቱ መጨረሻ የሚከናወኑ በጣም ትልልቅ ጨዋታዎች አሉ። ሮብ ምሽት ደጋግመን አንስተነዋል። ጠብቁን። መድፉ መንደር እዚህ North London forever gunning for greatness አካባቢ የአርሰናል ደጋፊዎች old rival በተለይ ኤምሬትስ ከሆቴላችን Seven Sisters Fountain ከሚገኝበት እስከ ኤምሬትስ ድረስ እልፍ የአርሰናል ደጋፊዎች አሉ። ትናንትና ቶተናም ነጥብ ጥሏል። ይህን ተከትሎ ብዙ የስፐርስ ደጋፊዎች ቮድካ ብርጭቆ ውስጥ ነው ተደብቀው የሚያድሩት። ምክንያቱም ከአርሰናል ደጋፊዎች ለመራቅ አብረው የሚኖሩ ግን የእግር ኳስ tradition ኑ ባህሉ በጣም ይገርማል። ተቀናቃኝነቱ፣ እርስ በርስ ብሽሽቁን ጨምሮ ያላቸው loyalty ማህበረሰብ ላይ base ያደረገ እግር ኳስ ብሪቲሾች ፈጥረዋል። የዓለም እግር ኳስን ወረዋል፣ ተቆጣጥረዋል። በየሰው ጓዳ ይገኛል። ሊጉ በ14ተኛ ሳምንት ሲቀጥል ነገ ኢፕስዊች ታውን ከፓላስ፣ ሌስተር ከዌስትሃም ይጫወታሉ። ይሄ ጨዋታ ነገ በ14ተኛ ሳምንት መርሃ ግብር የመጀመሪያዎቹ kick off ይሆናሉ። ሮብ ኤቨርተን ከወልቭስ፣ ማንቸስተር ሲቲ ከምሽቱ 4 ሰዓት ተኩል ላይ በኢትዮጵያን ሰዓት አቆጣጠር ከኖቲንግሃም ፎረስት፣ ኒውካስል ከሊቨርፑል። ወደ ሴንት ጄምስ ፓርክ መሪው ሊቨርፑል ያቀናል። ወደ ሰሜን ምስራቅ እንግሊዝ ሌላ challenge ነው። 4 ሰዓት ተኩል ላይ ጨዋታ ይከናወናል። ሳውዛምፕተን በሴንት ሜሪ ቼልሲን ይገጥማል። ሮብ የሚከናወን ሌላ የሚጠበቅ ጨዋታ ነው። 4 ሰዓት ተኩል ላይ ከምሽቱ 5 ሰዓት ከሩብ ላይ አርሰናል ትሪቡን ስፖርት ከኤምሬትስ በቀጥታ ከማንቸስተር ዩናይትድ የሚያከናውነውን ጨዋታ ከጨዋታው በፊትም ከጨዋታው በኋላም በአበይት ጉዳዮች ከተለያዩ moment ኦች ጋር በቻናላችን የምንመጣበትን ጨዋታ እንከታተላለን። 5 ሰዓት ከሩብ ዓለም የሚጠብቀው ጨዋታ ይከናወናል። አስቶን ቪላ እንደዚሁ ከብሬንትፎርድ ይጫወታል። በተለይ ሐሙስ ደግሞ ፉልሃም ከብራይተን እንደዚሁም በርንማውዝ ከቶተንሃም ይጫወታል። የ festive period መርሃ ግብሮች እንደገና ቅዳሜም የሚቀጥሉ ይሆናል። ሮብ ምሽት መድፉ መንደር ከ Gunning for Greatness ሰሜን ለንደን ጠብቁን። ኤፍሬም የማነ Official ን like፣ share፣ subscribe በማድረግ ከኛ ጋር ቆይታችሁ ይቀጥል። ከልብ ከልብ እናመሰግናለን። ትሪቡን ስፖርትን ለመከታተል ትክክለኛው ቦታ፣ ሰፋ ያለ ጊዜ ወስደን አበይት ጉዳዮችን ለማድረስ ጥረት አድርገናል። እንዳይረሳ፣ ለብዙዎች ተደራሽ ለማድረግ ቻናላችንን share ማድረጋችሁ፣ ሀሳብ አስተያየት መስጠታችሁ፣ subscribe ማድረጋችሁ እንዳይረሳ። ለምታደርጉልን ድጋፍ ሁላ ከልብ ከልብ እናመሰግናለን። ትሪቡን ስፖርትን ለመከታተል ትክክለኛው ቦታ ነው። ኤፍሬም የማነ ነኝ ከለንደን፣ ሰሜን ለንደን መድፉ መንደር።